ሃይማኖት ያለው ሰው ማለት ምን ማለት መሰላችሁ? ሌላ ምንም አይደለም። አንድ ሰው ሃይማኖት አለው ማለት ፈጣሪውን ያስባል ማለት ነው። ሌላ የለም። እስቲ ማሰብ በሉ። የት ነው የምናስበው እግዚአብሔርን? አቤት፣ በሁሉም ቦታ። ስንተኛ ማንን ማሰብ አለብን? ስንነሳስ፣ ስንሄድ፣ ስናወጋስ፣ ሰው ሳይኖረ ሰው ቤት ብትቀመጡስ? ከአንድ ሴትና ከአንድ ወንድ ጋር ብቻችሁን አንድ ቤት ብትቀመጡስ? እግዚአብሔርን። የሰው ብር ፊታችሁ ቁጭ ቢልስ? ሰዎቹ አያችሁም። ማን ያያል? ይሄ ነው ማሰብ ማለት እኮ ይሄ ነው። ማሰብ ማለት ይሄ ነው። ሰው ኃጢአት ለምርጫ ሲቀርብለት ፈጣሪውን ካሰበ ወዲያው መላቀቅ ይችላል። ማሰብ አለብን። ማሰብ ስለምናቆም ነው የምንበድለው። አናስብም በፍጹም። እግዚአብሔር ፈጣሪነቱ መታሰብ አለበት። አባትነቱ መታሰብ አለበት። እውነቴን ነው የምነግራችሁ። አንድ ልጅ ተወለደ። ልጁ ቁርጥ ጎረቤቱን ቢመስል አባትየው ደስ ይለዋል፣ ይከፋዋል? ተናገሩ እንጂ ምን ብሎ ነው የሚከፋው? አቤት የሌላ ልጅ ነው ብሎ። እኛስ ቁርጥ ዲያብሎስን ብንመስል እግዚአብሔር አይከፋውም? የማን ልጆች ነን እኛ? ከማን የወለድን? ከቤተ ክርስቲያን። ማን ነው መምሰል ያለብን? አባታችን እግዚአብሔርን ነው መምሰል ያለብን። ይቅር ባይነታችን እግዚአብሔርን ይመስላል? አሁን አይመስልም እኮ። አንታረቅም፣ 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 በፍጹም እኔ አላደርገውም፣ እንዳታመጡብኝ ፊቴ። ደግሞ እኛም የበደሉን ይቅር እንደምንል። ክርስትና ድራማ ነው እንዴ? መቀለጃ እኮ አይደለም። እኛም የበደሉን ይቅር እንደምንል የራስን ልቄም ቋጥረ እንደዚህ አይደለም። ልጅ አባቱን መምሰል አለበት። እንደ አባታችን እንደ እግዚአብሔር ይቅር ባይ መሆን አለብን። ነጽተን ባንጨርሰው መንጻት አለብን፣ መጀመር አለብን፣ መድከም አለብን። ተኝተን ልንነጻ ነው እንዴ? እንኳን የሚያስብ የሰው ጭንቅላት እኮ የማያስበው ልብስ እኮ ወንዝ ካልወረዱ አይነጻም። ተለፍቶ ነው ልብስ የሚታጠብ። እስቲ ልብስ እንዴት እንደሚታጠብ ይሁት። ተለቅልቆ ተማስኖ ተደክሞ በእንዶዱ በሳሙናው በዚያ ተለፍቶ ነው። ሲቁጭ ብለህ ዝም ብለህ የከረመው ልብስ ሻንጣ አስቀምጦና ሰሞኑንስ ልብስ የቆሸሸ ብትል ታጥቦ ታጥቦ የተተኩሶ ይገኛል? አይገኝም። መንጻትም ተለፍቶ ነው። እንልፋ፣ እንወድቃለን። ልብስ ስታጥፍ ውሃው ይረጫሃል፣ ሊያድጥህ ይችላል። ወገብህ ይታመማል፣ እግርህ ይደነግዛል፣ ወገብህ ይፈዛል። መከራ ዓይንህን አዙሮ ቀይ ቀይ ሊለብስ ይችላል። ይህ ሁሉ ይደርሳል። ፀሐይ ይመታል። ንጽህናውን ስለምትፈልገው ታግሰህ ታጥባለህ። እንንጻ ስንል እንወድቃለን፣ እንነሳለን፣ እንበድላለን። በንስሐ እየተነሳን መንጻት አለብን። እግዚአብሔርን ማሰብ፣ ፈጣሪነቱን አባትነቱን እንደሚያስብልን ማወቅ። አስራት ስናወጣ ሳንቲም ስንሰጥ ሁላችን ምንድን ነው የምናደርገው? እች እንኳን መታከሚያ ናት። ደግሞ የምትመጻደቁትስ ነገር እውነት እኮ ይመራል። የምትመጻደቁት ምዕመኑ በቃ እንትን አሁን እኔ በጣም የመረረን ለምዕመኑ እውቅና መስጠት። ይህን ቤተ ክርስቲያን የሰሩት አቶ ገሌ ናቸው። አጎታቸውም ድሮ ያኛውን የጊዮርጊስን ሰርተው ነበር። አክስታቸው ደግሞ የዚህን ደብር ካህናት በሙሉ ግብረ ሰላም ታበላ ነበር። እንዲሁ መከራ የተገባው በዚህ ነው። ያን መመጻደቃችን አባቱ ቤት አርሶ የሚመሰገን ልጅ ማን ነው? ርስት የሚወርስ አይደለምን? እንዲያ ከሆነስ በአባታችን ቤት የምንመሰገን ለዚህ ማን ነው? ሳይቸግረው የሚለምን ፈጣሪ ይመሰገናል እንጂ። ሰተን በመስጠት ፈጣሪያችን መምሰል አለብን። ስለዚህ ሁላችንም የእግዚአብሔር ልጆች፣ ሁላችሁም እግዚአብሔርን የምትወዱት ይልቁንም እግዚአብሔር የሚወዳችሁ ማድረግ ያለብን ምንድን ነው? ማሰብ አለብን። እግዚአብሔር ያስብልኛል እንበል። እግዚአብሔር ያስብልኛል፣ እግዚአብሔር ይመግበኛል፣ እግዚአብሔር ይጠብቀኛል፣ እግዚአብሔር ይወደኛል፣ አባቴ ነው ብላችሁ ማሰብ አለ። እግዚአብሔርን እንደ አለቃ፣ እንደ ክፉ የቢሮ አለቃ ማሰብ የለብን። እንደ ክፉ ንጉሥ አታስቡት። እንደ ቸር አባት ነው ማሰብ። ምን ማለት ይመስላችኋል? አባት ስለሆነ ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ያፈቅርዎ። እንደዚህ ሁሉ እግዚአብሔር የሚወዱትን የሚፈሩትን ሰዎች ይራራላቸዋል። አባት ለልጁ እንደሚራራ ልጅ በአባቱ ሐሳብ ይኖራል፣ ሕዝብ በእግዚአብሔር ሐሳብ ይኖራል። ይህን እንድናስብ ነው ማሰብ አለብን። ደሞ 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 እንዲያ ካልሆነ ደግሞ ፍርዱንም ማሰብ ይገባል። ውለታውንም ማሰብ ይገባል። ያደረገልን ብዛቱ፣ ስንጠላው ተከትሎ፣ ስንረሳው አስቦ፣ ስንቆሽሽ አጥቦ፣ ገመና ሸፍኖ፣ ስንወድቅ አንስቶ፣ ስንዋረድ አክብሮ፣ ከሰው ቆጥሮ ከነሁለንተናችን የያዘን እሱ ነው። ይህንን የዚህን አባት ውለታ ከመርሳት በላይ ምን አለ? ይህንን ነው ማሰብ በእውነቱ ማለት። እሱም ያለ ይሄ ነው፣ ውለታዬን አስቡ አትርሱ፣ ሌላ ምንም አይደለም። ሐሳዊ መሲህ በመጣ ጊዜ ለዘንዶ ሰባት ቀንድ አለው የተባለው አንዱ ቀንዱ ምን ይመስላችኋል? ኃጢአተ እስራኤል ነው። የእስራኤል ኃጢአታቸው አንዱ ምንድን ነው? እግዚአብሔርን መርሳት ነው። ውለታውን መዘንጋት የለብንም። ለዚህ ፈጣሪያችን በቤቱ ብናገለግል ብናስቀድስ ምን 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 ይቀርብናል? ይሸልመናል እንጂ። እንዲያ ብሎ ደግሞ ፍርዱንም ማሰብ ይገባል። እግዚአብሔር ይፈርዳል። ወማ እኮ ይመስጥ ብሏል ቅዱስ ዳዊት። ያለዚያ ግን ይነጥቃል የሚያድንም የለም ብሏል። ፍርዱንም ማሰብ ይገባል። ፍርድም የሚጀምር ከእኛ ቤት ነው።